ዘኬዎስ ምዕራፍ 1። የብር ክብደት። ዘኬዎስ በትልቁ ግቢው ውስጥ ተቀምጦ እጆቹ ተጣብቀው በፊቱ የተደረደሩትን የብር ሳንቲሞች እያየ ከኩሽናው ውስጥ ትኩስ የተጋገረ ዳቦ ሽታ ከኢያሪኮ አየር ጋር ተቀላቅሏል። ነገር ግን ምንም የምግብ ፍላጎት አልነበረውም። የቀረጥ ሰብሳቢዎች አለቃ ሆኖ ያከማቸው ሀብት እርካታ ሊያስገኝለት በተገባ ነበር። ሆኖም አልሆነም። ከቤቱ ውጪ የኢያሪኮ ከተማ በእንቅስቃሴ ተወጥራለች። ነጋዴዎች ለሸቀጦቻቸው ዋጋ ይጮኻሉ። ሴቶች ከጉድጓድ ውሃ ይሸከማሉ። የሮማውያን ወታደሮችም ጋሻቸውን እያጋጩ በየመንገዱ ይዘዋወሩ ነበር። ከእነዚህ መካከል የናዝሬቱ ኢየሱስ እየመጣ ነው። ዘኬዎስ ስሙን አስቀድሞ ሰምቶ ነበር። ተአምራት፣ ፈውሶች እና ስር ነቀል የይቅርታ መልእክት እስከ ጆሮው ድረስ ደረሰ። ካህናቱና ፈሪሳውያን ተሳዳቢና የኃጢአተኞች ወዳጅ እያሉ ተሳለቁበት። የኋለኛው ክፍል ዘኬዎስን አስደነቀው። እውነት ሊሆን ይችላል። ይህ ሰው ሌሎች በእሱ ውስጥ ካዩት በላይ ማየት ይችላል። በጣም ተነፈሰ። ለምን አስፈላጊ ነው? የሚያስፈልገኝ ነገር ሁሉ አለኝ። ሆኖም በጥልቀት ምንም ነገር እንደሌለው ያውቅ ነበር። ምዕራፍ 2። የብዙ ሰዎች ዓይኖች። ዜናው ሲሰራጭ የኢያሪኮ ጎዳናዎች ምስቅልቅል አሉ። ኢየሱስ ቅርብ ነበር። ወንዶች፣ ሴቶችና ልጆች ተግባራቸውን ትተው ወደ ከተማዋ በሮች እየተጣደፉ እርሱን ለማየት ችለዋል። ዘኬዎስ በአጭር ፍሬም ላይ የተዘረጋውን ጥሩ ልብስ እያስተካከለ በፍጥነት ሄደ። ሲያልፉ ጩኸት ሰምቶ ነበር። እነሆ ግብር ሰብሳቢው፣ የሕዝቡ ከዳተኛ፣ እንዴት ፊቱን እዚህ ያሳያል? የጥላቻቸው ንዴት ለዓመታት ደብዝዞ ነበር። ነገር ግን ሙሉ በሙሉ አልጠፋም። ለሮማውያን ቀረጥ በመሰብሰብ ሀብቱ ያደገ ሲሆን ብዙውን ጊዜ የራሱን ቦርሳ ለመሙላት ከሚፈልገው በላይ ይፈልግ ነበር። እሱ ጥሩ የተጫወተበት ጨዋታ ነበር። እንዲፈራ ያደረገው ግን ፈጽሞ ያላሰበው ነው። አሁን ግን አንድ ነገር በውስጡ ተቀጣጥሏል። ይህን ኢየሱስን በራሱ የማየት ፍላጎት። ኢየሱስ ሲቀርብ ሕዝቡ በርከት ብሎ ነበር። ዘኬዎስም ሀብት እንኳ ቢኖረውም ችግር ላይ ነበር። ብዙሃኑን መግፋት አልቻለም። ፊት ለፊት እንዲቆምም ማንም አይፈቅድለትም። ከዚያም በመንገድ አጠገብ ያለ የሾላ ዛፍ አየ። አመነታ። እንደሱ ያለ ባለማዕረግ ሰው ዛፍ ላይ ሲወጣ የማይረባ ነበር። ነገር ግን ከኩራት የበለጠ ጠንካራ ነገር ወደፊት ገፍቶታል።
ዝቅተኛውን ቅርንጫፉን ጨብጦ ወደ ላይ ወጣ። ሻካራው ቅርፊት ጥሩ ልብሱን ቧጨረው። የሕዝቡን አናት እስኪያይ ድረስ ከፍ ብሎ ወደ ላይ ወጣ እና ከዚያ እርሱን አየው። ምዕራፍ 3፣ መለኮታዊ እይታ። ኢየሱስ በተረጋጋ ሥልጣን የመንገዱ አቧራ በልብሱ ላይ ተጣብቆ ሄደ። በዙሪያው ደቀ መዛሙርቱ ይንቀሳቀሳሉ። በጉጉት የተነሳውን ሕዝብ ጠበቀው። ከዚያም በጩኸት መካከል ቆመ። ዘኬዎስ ቀዘቀዘ። ኢየሱስ ቀና ብሎ ተመለከተ። ዓይኖቹ በዘኬዎስ ላይ ተቆልፈው በኃይል ወጋው። ይህ ሰው ሁሉንም ነገር ማለትም ኃጢአቱን፣ ጸጸቱን፣ ብቸኝነቱን ያያል ይመስል ነበር። ሆኖም ግን እይታው የሚኮንን አልነበረም።
ዘኬዎስ!
ኢየሱስ ጮኸ። ድምፁ ጠንካራ ሆኖም ሞቅ ያለ ነው።
ቶሎ ውረድ፣ ዛሬ በቤትህ ልደርስ ይገባኛልና።
ሕዝቡ ተነፈሰ። ማጉረምረም እንደ ሰደድ እሳት ተስፋፋ።
በቤቱ ቆየ። የቀረጥ ሰብሳቢው ቤት። እንዴ! ኃጢአተኛው ቤት። ከእንደዚህ አይነት ሰው ጋር ለምን ይበላል?
ዘኬዎስ ልቡ ተናወጠ። ኢየሱስ ስሙን ያውቅ ነበር። እንደዚያ አልጠበቀም ነበር። የሆነውን ነገር ሳያምን በዛፉ ላይ ተንከባለለ።
ምዕራፍ 4፣ የንስሐ ግብዣ።
የዘኬዎስ ቤት የእብነ በረድ ወለል፣ የሐር ትራስ፣ የተትረፈረፈ ምግብ ነበር። ለንጉሥ የሚሆን ግብዣ አዘጋጅቶ ነበር። ነገር ግን በፊቱ የተቀመጠውን ለማስተናገድ ብቁ እንዳልሆነ ተሰማው። ኢየሱስ በማዕድ ተቀምጦ ከደቀ መዛሙርቱና ከተሰበሰቡት ሌሎች ጋር እየተነጋገረ፣ ዘኬዎስ ንግግሩን ሰምቶ አእምሮ እየታመሰ ይህ ሰው ያለምንም ማመንታት ኃጢአቱን ሳይጸየፍ ወደ ቤቱ እንደመጣ ተገነዘበ። በመስኮት ውጪ ያሉት የፈሪሳውያን ቃላት በልቡናቸው አስተጋባ።
ይህ ሰው ነቢይ ቢሆን ዘኬዎስ ምን አይነት ሰው እንደሆነ ያውቃል
አሉ። ዘኬዎስ ልቡ እየነደደ በእግሩ ተነሳ።
ጌታ ሆይ፣ ከንብረቴ ግማሹን ለድሆች እሰጣለሁ፣ ማንንም አታልዬ እንደሆንሁ 4 እጥፍ እከፍላለሁ
አለ። ክፍሉም ዝም አለ። ኢየሱስ ፈገግ አለ። ይህች ቅጽበት ከመጀመሪያው እንደታሰበች ያህል የእርሱ አገላለጽ ጥልቅ እርካታ ነበረው።
ዛሬ ለዚህ ቤት መዳን ሆኖለታል
ሲል ተናግሯል።
ይህ ደግሞ የአብርሃም ልጅ ነውና የሰው ልጅ የጠፉትን ሊፈልግና ሊያድን መጥቷልና።
በዘኬዎስ ዓይኖች ላይ እንባ ፈሰሰ። ጠፍቶ ነበር፣ አሁን ግን ተገኘ። ምዕራፍ 5፣ ተጽዕኖ። በማግስቱ ጠዋት ዘኪዮስ በቀራጭ እብሪት ሳይሆን በተቤዠ ሰው ትሕትና በኢያሪኮ አለፈ። በአንድ ወቅት ይፈሩት ወደ ነበሩ የብር ሳንቲሞችን እየጨመረ በሩ አንኳኳ።
ይህ ካንተ ለወሰድኩት ነው
አለው ለአንዱ ሰው።
እና ተጨማሪ ያዝ።
ዜናው በፍጥነት ተሰራጨ። አንዳንዶቹ ይቅርታውን ተቀብለዋል፣ ሌሎች ደግሞ ጠንቀቅ ብለው በጥርጣሬ ቆይተዋል። ለነገሩ ለውጡ በቀላሉ የሚታመን አልነበረም። ዘኪዮስ ግን ይህ ጅምር ብቻ እንደሆነ ያውቃል። ከተወሰነ ጊዜ በኋላ ኢየሱስ ኢያሪኮን ለቆ ወደ ኢየሩሳሌም ወደ መስቀሉ ጉዞውን ቀጠለ። ዘኪዮስ ዳግመኛ አላየውም። ይሁን እንጂ ኢየሱስ ወደ ዛፍ ላይ ቀና ብሎ ሲመለከት ያሳደረበትን ተጽዕኖ ፈጽሞ አልተወውም። እናም ታሪክ ቢደበዝዝም የተቤዠው የኢያሪኮ ቀራጭ ለእውነት ምስክር ሆኖ ይኖራል።